ሀኒቾ አባት ሁሉንም ነገር አወቁ። ካልገደልኳቸው ሙቼ እገኛለሁኝ፣ ተምቹንና አሲርን ጥሪልኝ በማለት ሀኒቾን አነቃት። በጣም ተናደዋል። ቆይ አንቺ ስለምንድን ነው ከሽማግሌ ጋር እንደዚህ የሆንሽው? እኔ አንቺን ያሳደግኩሽ በወግ በማረጉ ነው እንጂ ከሽማግሌ ጋር አብረሽ አሸሸ ገዳሜ እንድትይ ነው እንዴ? ብለው በጣም ተናደዱ። እሷም አባዬ ተረጋጋ፣ በፍጹም አንተ እንደምታስበው አይደለም። አረ መስፍን ምንም አይደለም፣ እባክህ የምሰራበት ቤት ነው ብትለውም እንኳ አቶ ኖላዊ በጣም ተናደዋል። እርግብ ዛሬ በጣም ተዋረደች። ምክንያቱም ምግብ አልሰራም በማለት ለአያቷ ምግብ አልሰራልሽም እኔ ልወጣ ነው በማለት መለሰችላት። የሰላምዬ እናትና የሰላምዬ አያት በድጋሚ ተጣሉ። ሜላት ቆይች ልጅሽ አይደለችም የምልሽ መች ነው የሚገባሽ? እስኪ ንገሪኝ፣ ይች ልጅ እንደው የእውነት ልጅሽ ናት? ኧረ ተይ እንደው ፈሪ፣ ኧረ እባክሽ ብትላትም እንኳ እማዬ በቃ ተያት እያለች በጣም ተጣላች። የትም ይሁን የትም አቮካዶው አንድ መረጃ ነው። ዛሬ ደግሞ ፎቶውን ሳመሳስላቸው በፍጹም አይመሳሰሉም። እንደውም ሀና ነች ሀሴትን የምትመስለው፣ አንቺ ግን ጭራሽ ጆሮሽና ዓይንሽ ስለተደፈነ ማየት አቅቶሻል ብላ ጮኸችባት። ከዛን እንግዲህ መጣችና እኔ ምልሽ ሰላም ስትላት፣ እንዴ ቆይ ምን ሆነሽ ነው ዛሬ ደግሞ ሰላም አልሽኝ እንዴ? ማለት ሰላም አይደል እንዴ ስምሽ? ማለቴ ቤት ውስጥ ያሉት ሁሉ ሰላምዬ ስለሚሉኝ ነው። እሺ ለማንኛውም በጣም ይቅርታ ሰላምዬ፣ አንድ ጥያቄ ልጠይቅሽ። እሺ አያታችን ግን ምን አይነት ሰው ናት? ደግሞ ምን አደረገችሽ? ዛሬ እኮ አልወጣ አላስገባ ብላኛለች። ማለትማ ፎቶችንን ይዛ እያመሳሰለች እስቲ ይሄ ያለቀለትና የተጠነቀቀ አይደለም እንዴ? ያለቀ የደቀቀ አይደለም እንዴ ብላ ስትላት እንግዲህ ሀያቴ እንደዚህ ናት። ደግሞ ሲጀመር አንቺ ለምንስ ፈራሽ? ዛሬ እኮ ከጧታ ጀምረሽ ዝም ብለሽ ትወጫለሽ፣ ትገቢያለሽ፣ ትወጫለሽ፣ ትገቢያለሽ። እንቅልፍ የምትወደዋ ልጅ እንቅልፍ አታሁን ሰላም ነስቷታል። እና ምንድን ነው እንደዚህ የሚያስፈራሽ ብላ ስትል አይ እኔማ የአያቴ ጉዳይ ነዋ እንደዚህ የሚያስፈራኝ። አንቺ ታዲያ ምን አሻሽ? አንቺ እኮ እንደውም ብዙ መረጃ አለሽ። መረጃ የሌላት ሀና ትጨነቅበት እንጂ። ስለዚህ አያቴ ደግሞ ለምትፈልገው ነገር ጥግ ድረስ ትሄዳለች። እናም በትዕግስት መጠበቅ ነው የሚሻልሽ እርግብ። ለማንኛውም እኔ አሁን መተኛቴ ነው ብላ ተኛች ሀን ሰላምዬ። በሌላ በኩል አቶ ኖላዊ እባክሽ ልጄ የሆንሽውን ነገር ንገሪኝ እስኪ፣ ልጆቹስ የት ጠፉ? ቆይ ለምንድን ነው ከደሴ መጥቼ የእውነትም እሄዳለሁኝ በቃ ይንጋልኝ እንጂ እሄዳለሁ ወደ ደሴ ብለው በጣም ተናደዱ። ከዛም አባዬ ተረጋጋ፣ አይ አሁንማ የእውነትም እንዳልወለድኩሽ እያሳየሽ ነው ብሎ ሲላት፣ ለምን እንደዚህ ትላለህ አባዬ፣ ለምንድን ነው ጸጸቴን የምታበዛው ብላ ስትለው፣ አይ ጸጸትሽማ አንቺ አልበዛም የኔ ጸጸት ነው እንጂ የበዛው። ታውቂያለሽ አንዳንዴ ምን ነው ባልዳንኩኝ እላለሁ፣ አንዳንድ ጊዜ ደግሞ አይ እላለሁኝ እና በሁለት ልብ መሀል ሁኜ እኔ ራሴን እየጎዳሁ ነው። አንቺም ደግሞ ከመናገር ይልቅ ዝምታን መረጥሽ እና ታዲያ እኔ ከደሴ የመጣሁት እኮ ችግራችንን በአንድ ልንፈታ፣ ሀዘናችንን በአንድ ልናዝን፣ ደስታችንን ደግሞ በአንድ ልንደሰት ነበር። አንቺ ግን በጣም በጣም ከኔ ርቀሻል። እናም ደግሞ መጥፎ ስሜት እየተሰማሽ ስለሆነ እኔ ሄድልሻለሁ ብሎ ሲላት ሀኒቾ እምባ ደም አለቀሰች። ቆይ ምንድን ነው እያለች ወደ ኋላ ስታስታውስ ያኔ ስልክ ስታወሪ ሰምቸሽ ነበረ እና ከማን ጋር እያወራሽ ነው ብሎ ሲላት አባዬ አሁን ደክሞኛል መተኛት አለብኝ እያለች ያንንም አስታወሰ። ምንም ያህል ቢደክምሽ እንኳ ለእኔ ለአባትሽ ጊዜ አታጭም ነበር እያለ ያን ሁሉ እያስታወሰች እሷም አይ አባዬ እኔ እኮ እናቴም አባቴም ወንድምም እህቴም ጓደኛዬም አንተ ነህ እና ከአንተ የምደብቅህ ነገር ምንም ነገር እንደሌለ አውቃለሁ፣ ታውቃለህ። አይ እሱማ አዎ ሀንዬ ያው የኔ የአባትነት ጥግ የጭንቀቴን ነው ብሎ ሲላት የነበረውን ትውስታ ሀኒቾ አስታውሳ በቃ እናገራለሁኝ ዛሬ እያለች ብታማም እንኳ አልነገረችውም። በጣም ይገርማል። ምክንያቱም አፏፏ ላይ አድርሳ የፎቶውንና እንዲሁም ደግሞ የመስቀሉን ነገር ተምቹ እንደሰረቀ እና እንደወሰደባት ነው እንጂ ያ አባቴ ነው፣ አብሬው ያለሁት ሰውዬ አባቴ ነው፣ እናትና አባቴን አግኝቻቸዋለሁ ብላ አልተናገረችም። እነሱን ሲሰሙ ምን ያህል ልባቸው እንደሚሰበር መቼም አልጠራጠርም። ሰላም ውድና የተከበራችሁ የቻናሌ ቤተሰቦች እንዴት ናችሁ? ሁሉ ሰላም፣ ሁሉ መልካም። እኔ እግዚአብሔር የተመሰገነ ይሁን ደህና ነኝ። ለዚህ ቻናል አዲስ የሆናችሁ subscribe በማድረግ ቤተሰብ የሆኑ ነባር ቤተሰቦች ደግሞ ስለምትከታተሉኝ እጅጉን አድርጌ አመሰግናለሁ። ኖላዊ እንደቀጠለ ይገኛል። እጅግ አስተማሪውና በጣም በጣም ፍሬ ነገር የምንይዝበት እና ሀሳብ አስተያየታችሁን comment ላይ ብታስቀምጡልኝ እጅጉን ደስ ይለኛል። ዛሬ እውነትም የሰላም አያት በጣም ጀግና ነች። ሁለቱንም ቁጭ አድርጋ ሀኒቾ ገና ከመግባቷ ሰላምዬ ቆይ ለምንድን ነው በዚህ አጣድፈሽ የጠራሽን በሌሊት ብላ ስትላት አያቴ ናት የጠራችሽ ብለው በሉኑ ልጆች ሳሎን ቁጭ በሉ አለችና ቁጭ አደረገቻቸው። ከዛም ምን ተፈጥሮ ነው አያቴ ማለት ጀመረች። እስኪ ተረጋጊ፣ ቆይ ለምንድን ነው ጥድፍ ጥድፍ የሚያደርግሽ አለቻት። እኔም ሄድበታለኛ አያቴ። ይሁን ለማንኛውም ዛሬ ላመሳስላችሁ ነው። እንዴ የምን ማመሳሰል? ማለቴ ልጄ ማን እንደሆነች እኔ ነኛ። እስኪ አንቺ ቀስ በይ ስትል ሀንዬ እርግብ ቀስ ብለሽ አዳምጫት፣ ምክንያቱም ትልቅ ሰው ሲያወራ ልጅ ማዳመጥ አለበት። ኦኦ አንቺ ደግሞ በዚህም ሰልጥነሻል። ምን አይነት ስርዓት ያለው ቤተሰብ ቢያሳድግሽ ነው አለቻት። ከዛ አዎ አባዬን ያሳድገኝ እና በስርዓቱ ነው መመለስ ባለብኝ ሰዓት እመልሳለሁ። እልቅስ ማማ እስኪ ንገሩኝ። አይ እኔ ሁለታችሁንም አይቼ ለመለየት ነው ብለው ሁለታቸውንም ሲያዩ እሺ እና ታዲያ አሁን ምን ተረዱ ብላ ሀንዬ ጠየቀቻቸው። ሀንዬን ሲመልሱላት የኔ ልጅ እንደ ዝም ብዬ ሳያችሁ ጉንጯ፣ ሁለ ነገሯ፣ በቃ ስርዓቷ፣ አነጋገሯ ሀሴት አንቺ ትመስልኛለሽ። ምንም ማማ? አዎ እኔስ አለች እርግብ። አይ አንቺ ድንቢጥ፣ አንቺ እንኳ እውነት ለመናገር ምንም አልመሰልሽኝም። እንደውም ቢገርምሽ ሰላም ጠፍታ በነበር እንደውም አንቺ ሰላም ትመስልኝ ነበር። ከሰላም ጋር አንድ አይነት ጸባይ ያላችሁ ግን ከሀሴት ጋር በፍጹም ብላ ጆሮ ግንዷን ስትላት በጣም ተናደደች እና ቦግ ብላ ሄደች። በሌላ በኩል ጆሮና father ተገናኙ። ከዛ አላቀው ብለው እሱ በሌላ ስልክ ስለነበረ ያስደወለው፣ ቆይ እንዴት ለምን ፈለከኝ አንተ ልጅ ብሎ ሲለው፣ አይ እንዲህ ወዲህ ነው የፈለገህ እሱ ነው ሲለው፣ እሺ አንተ ለምን ፈለግከኝ ብሎ ሲለው፣ እንዴ ልጄ አረ ተው እንጂ ተው እንጂ አለው። ከዛም በኋላ ምንድን ነው አልገባኝም። እንዴ ባየው አንተ ነህ እንዴ? አዎ የኔ ልጅ እኔ ነኝ። ጭራሽ ረሳኸኝ እንዴ? ምን ላርግ ብለህ ነው? በጣም ተቀይረሃል እኮ በዛ በካፖርትና በኮፍያ ውስጥ ተደብቀህ ምን ላርግ ብለህ ነው ልጄ? ዲፍን 5 ዓመታት እኮ ነው በበሽታ ስሟቅቅ የነበረው። እናም አሁን ለምን ደህና አልሆንም? እድሜ ለአንተና ለሀንዬ ብሎ ሲል አረ እኔ ምን አደረግኩልኝ ሀንዬ ነች እንጂ። አይ ልጄ ግን ለምንድን ነው አደራ ልጄን ብሰጣችሁ አደራችሁን የበላችሁት? ለምንስ ነው ከዚህ አካባቢ የጠፋችሁት? እኔ እኮ ስፈልጋችሁ ነበር አሉ አቶ ኖላዊ። ከዛ ምን እናርግ፣ ያው አንተም ስትሄድ እኛ እኮ ቦታ ቀየርን፣ ሀና ደግሞ ማንም ሰው አያስፈልጋትም። ቆይ ምን ማለት ነው? ሀና እኮ እህትህ ናች። በዛ ላይ ደግሞ ሀና ሴት ነች። አይ እሷ የሴት ወንድ ነች። ችግሯን ብቻዋን መፍታት እንጂ ለሰው መናገር አትችልም። እሱስ ልክ ነህ። ለማንኛውም ና ምግብ ልጋብዝ ብሎ ምግብ ጋበዘውና ሲመጡ እስኪ ንገረኝ ከሀና ጋር ምን ሆናችኋል? አረ ምንም አልሆንም። እና ታዲያ የሆንከውን ንገረኝ። አይ ምንም፣ እሷ ዝምታ ስለምታበዛ ነው። እሱስ ልክ ነህ። ከእኔ ከአባቷም ብዙ ነገር ደብቃኛለች። እኔ የማላቀው በጣም ብዙ ነገር አለ። አረ father አረጋጉት፣ ካንተ እንኳ ምንም አትደብቅም ብሎ ሲለው አይ ልጄ ተወኝ እስኪ እኔ ራሴ ነኝ የማውቀው ምን ያህል ድብቅ እንደሆነች፣ ብቻ ሁሉም ነገር በጣም ከብዶኛል ብሎ አቶ ኖላዊ መለሰ። ከዛ ለማንኛውም እሺ ብሎ ወደ ቤቱ ገባና ሀኒቾ ደግሞ እቤት ስትገባ ምግቡም አልበላውም ወጡም እንዳለ ነው። ቆይ አባዬ እውነት ማታ በተነጋገርነው ነገር አስደብሬው ነው ማለት ነው፣ ተቀይሞኝ ማለት ነው እና ዝም ብሎ መጥቶ ሳይበላ ሄደ እያለች ቂጧ ቄጠማ ሲቆርጥ ነበር። ከዛም ቆይ ምን ይሻለኛል? ምን ባደርግ ነው የሚሻለኝ? እያለች ብቻዋን እያብሰለሰለች መጣ። አባዬ እንኳን ሰላም መጣ ስትለው እንኳን ደህና ቆየሽኝ፣ አሁን መተኛት አለብኝ ብሎ ጫማውን አወላልቆ ሲተኛ፣ ኧረ ተው አባዬ ተው ተረጋጋ። እንዴት ልረጋጋ? እስኪ ንገሪኝ፣ ነግሬሽ ነበር እኮ ሁሉንም ነገር። እናም እኔ ያንቺን ችግር የማልፈታ ከሆነ ምኑን አባት ሆንኩት? እስኪ ንገሪኝ የእውነት እኔ ኧረ ተይኝ እስቲ ብሎ በጣም ተናደደ። ሀንዬም ደግሞ የደበቀችው ነገር ውስጥ ውስጧን እየበላት ስለነበረ በጣም ግራ ተጋብታለች። በሌላ በኩል ሰላምዬና ማዘር እያወሩ ቆይ ደግሞ ዛሬ እዚህ ምን ትሰሪያለሽ? ለምን መጣሽ? አለቻት። ምን ላርግ ብለሽ ነው እንዴ? አንቺ ግን እዚህ ነሽ እንዴ? አዎ እንግዲህ ልጅሽ ክፍል ማለቴ አዲሷ ልጅሽ ክፍል። ምን ማለት ፈልገሽ ነው? አንቺስ ልጅሽ አይደለ? እኔ አንቺስ ልጅ አይደለሽ እንዴ? አለቻት። አይ ነኝ እንዴ? ያው ከተረሳው ብዬ ነው። ለማንኛውም ይሄ ደግሞ የእርግብ class ሳይሆን የምላሴ ነው አለቻት። አይ ዙሮ ዙሮ አሁን ያው የእርግብ ነው እና ምን ፈልገሽ ነው? በጣም ይቅርታ ይህን ሰሞን ላስቀየምኩሽ ነገር በጣም ይቅርታ አለቻት። አረ ምንም ችግር የለውም እኔ እኮ ያንቺን ይቅርታ ለምጄዋለሁ። ይልቅስ ባለፈው ለምን ፈልገሽ ነው ብላ ስትላት እኔማ ትምህርት ልማር ብዬ አናግሬ ነበር እና ለዛ ነው። ወይኔ በጣም ደስ ይላል። እኔ እኮ በእኔ የተነሳ ያቋረጥሽው ትምህርት እስከ ዛሬ ድረስ ያንገበግበኛል። አይ ችግር የለውም አታስቢ፣ እናም ትምህርቴን እቀጥላለሁ ብላ መለሰችላት። ሜላትም በጣም ደስ አላት። በገንዘብ ጉዳይ ምንም እንዳታስቢ ጥርጥር የለውም አለቻት። በሌላ በኩል ሰላምዬና ሀንዬ እኔ ምልሽ ቆይ ግን እኔ ለምንድን ነው በጧቱ የጠየቅሽ የጠራሽኝ እንዴ? አያትሽ ናታ የፈለገችሽ እንዴ? የኔ አያት ሆኑ እንዴ ማማ ማለትሽ ነው? አዎ። እልቅስ ምን ጠየቀችሽ? አይ ፎቶ የሀሴትን ፎቶ ይዛ ከዛም በኋላ ስታወጣጣን አንቺ ነሽ የኛ ልጅ አለችኝ። ምን? አዎ በጣም ይገርማል። ቢገርምሽ አንቺን በጣም ወዳሻለች እና ከመውደዷ የተነሳ አሁንማ ምግብ ያለሷ አልበላም ማለት ጀምራለች። አራት ቀን ልጅ ሰላምዬ፣ አዎ አረ ብታይ ላንቺ ትሞትልሻለች ብላ ስትላት፣ አንቺ ቀን ልጅ ሰላምዬ ምን አለብሽ አለቻት። እንዴ አንቺስ ምን አለብሽ? ለማንኛውም መሄድ አለብኝ አባዬ ጋር ሰሞኑን ትክክል አይደለንም። ለምንድን ታውቂ የለ በመስቀሉና በፎቶ መካከል እንደገና ደግሞ ቤተሰቦችን እንዳገኘሁ አልነገርኩትም እና ለዛም ነው። እንዴ ለምንድን ነው የማትናገሪው አለቻት። ምን ላርግ ብለሽ ነው? ያው አለ አይደለ ግራ ተጋባሁ። እንዴ ቆይ አንቺ ለእኔ መፍትሄ የምታገኝ ልጅ አይደለሽ? ለሰው ሁሉ መፍትሄ እያገኘሽ እንዴ ለራስሽ መፍትሄ ታጫለሽ? በይ የሆነ ነገር ብለሽ መናገር አለብሽ። እንኳን ያንን የመሰለ አባት እያለሽ ንገሪያቸው፣ የእውነት መደበቁ ትክክል አይደለም ብላ ሰላምዬ ሀሳብ ሰጠቻት። ከዛም እሺ በቃ ለማንኛውም እናገራለሁ፣ ሁሉንም ነገር እነግረዋለሁ አለች። ከዛ ሰላምዬ እንግዲህ ዝም ብላ ቁጭ ብላ ስልኳን ትነካካለች። አቶ ኖላዊና እንዲሁም ደግሞ ጆሮ ተገናኙና ከዛ ሁሉንም ነገር ጆሮ ደበቀው። ጆሮና ሀኒቾ ኧረ እባክሽ ሀኒቾ ይቅር በይኝ ቢላት እንኳ ትሰማኛለህ፣ እኔ እናንተን ይቅር የምልበት የለኝም። እናንተ እኮ እኔን በቁሜ ነው የቀበራችሁኝ፣ አምኛችሁ ነበር። ይልቁንስ አባዬ ስለመጣ እንዳይሰቅላችሁ አርፋችሁ ብትቀመጡ ይሻላችኋል። ከኔና ከአባዬ ብትርቁ ይሻላል። እኔ ከእናንተ ቆርጦልኛል፣ እናንተ ክህዳችሁኛል በማለት መለሰችለት። ታውቂያለሽ እኔ የእውነትም የዋህ መስለሽ ነበር፣ የእውነትም ደግሞ የይቅርታ ልብ ያለሽ ይመስለኝ ነበር። ጭራሽ አሁን ደግሞ ፈላስፋ ሆንክልኝ። የአባቴን እየተጠቀምክ ነው ያለሁት ማለት ይኸውልህ፣ እኔ ያም ይሁን ይህ እናንተ ህይወቴን ሰርቃችሁኛል። መቼም ቢሆን ይቅርታ አላደርግላችሁም። መስፍንና ሰላምዬ ወደ ሀኒቾ ጋር መጥተው እባክሽ እኔ ካየሁሽ ቀና ጀምሮ ከአንቺን ከሀሳቤ በፍጹም ማስወጣት አልቻልኩም። እንዴ ለምንድን ነው? እንደው ምናልባት ለአባትሽ ሕክምና ብለሽ ዋሽተሽ ከሆነ ሲላት፣ እኔ በፍጹም አባዬን ዋሽቼ የሰው ህይወት የማመሰቃቅል ልጅ አይደለሁም። እናም እኔ እውነታው ይውጣ ብዬ ነው እንጂ እናትም አባትም ሁሉን ነገር የሚሆን አባት አለኝ። ለዚህ ንግግሬ በጣም ይቅርታ። ነገር ግን በፍጹም እኔ እናንተን አንድም ነገር አልዋሸኋችሁም። ስለዚህ ስላደረጋችሁልኝ ነገር በጣም አመሰግናለሁ። ይሄንን ግን ከእናንተ አልጠብቅም ብላ ሀኒቾ ተቀጥታ ወደ ቤት ስገባ አባቷ ደግሞ በጣም ተናደዱባት። በቀጣይ ምን